ቅዱስ አሐዱ አምላክ አሜን። በዘላለም ዙፋን ላይ ተቀምጠህ በክብር በቅዱሳን መላእክት የምትመሰገን የአባቶቻችን አምላክ እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። በተቀደሰው ተራራ የሰበሰብከን ልታንጸን፣ ልትመክረን፣ ልታጽናናን ነውና ባሪያዎችህን በመካከላችን ተገኝተህ በቃልህ ልታጽናናን፣ ልትባርከን ቅዱስ ፈቃድ ይሁንልን። ስለሰማህ እናመሰግናለን። የእግዚአብሔር ቤተሰቦች ድጋሚ እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አሜን። ወንድማችን መምህራችን ቀሲስ በመካከላችን የሉም፣ መንገድ ሄደዋልና ያው እስከሚመጡ ድረስ በእግዚአብሔር ቃል እየተማርን እንቆያለን። ወንድማችን አባታችንን በሰላምና በጤና መርቶ ይመልስልን። በጸሎት አስቡን ስላሉ እናንተም በጸሎታችሁ አስቧቸው። ከእናንተ የተሻለ እውቀት እንደሌለኝ ብዙ ጊዜ እናገራለሁ። ማስመሰልም አይደለም፣ እውነት ነው። በቃሉ እግዚአብሔር እኔንም እናንተንም ያስተምራል። ሁለትም ሶስትም ሆናችሁ ካላችሁ በመካከላችሁ እገኛለሁ ብሏልና የዘላለም አምላክ እግዚአብሔር በመካከላችን ተገኝቶ የቃሉን ደጅ ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሜን። ለዛሬ እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርት ርዕስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው የሚል ቃል ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አሜን። እና ይህን ትምህርት ለማዘጋጀት ሳስብ ሁለት ምክንያቶች አሉ። አንደኛው ባለፈው ሳምንት የምንማረው የነበረው ስለ ቤተ ክርስቲያን ስለሆነ፣ ማለትም ስለ እኔና ስለ እናንተ ስለ እግዚአብሔር ጉባኤ ስለሆነ እና ሌሎችም ትምህርቶች ስሰማ ዘንድሮም ባለፈው ዓመትም ከሚሆነው ከተፈጥሯዊ ሁኔታ አንጻር በብዙ አባቶች ዘንድ የታመነ ነገር ያለ ይመስላል። ምን ሕንፃ እግዚአብሔር ወይ ፈርሷል ወይ በጅምር ነው ያለው። ለምንድን ነው ይህን ላይ ማለት የደፈሩት? 99 ወይም 90% እምነት ባለበት ሀገር ብለው የሀገራችን ሁኔታ ተመልክተው ትንሽም ቢሆን ፈሪሃ እግዚአብሔር ካለ ይህን ያህል ሁኔታ መፈጠሩ ብዙ የእግዚአብሔር ሕንፃዎች ስለሌሉ ነው። እግዚአብሔር በብዙ ሰዎች ማደሪያ ስላላደረገ ነው። ወይ በጅምር የቀሩ ቤቶች አሉ፣ ተጀምረው ግን ያላለቁም። እግዚአብሔር ባላለቀ ቤት ስለማይኖር በዚህ ሁኔታ ሀገራችን ውስጥ ከፍቅር ይልቅ ጥላቻ አይደለም። ክርስቶስ የመሰረታት ቤተክርስቲያን መገለጫዋ ምንድን ነው? ምንድን ነው? ፍቅር ነው። የዲያብሎስ መንግስት መገለጫው ምንድን ነው? ምክንያት ፈልጎ ሰውን መጥላት፣ ጥላቻ ነው። ስለዚህ በሁለቱ መካከል ነው አሁን እያሸነፈ የመጣ ወይም እየገነነ የመጣው እየታየ የመጣው የፍቅር መንግስት ነው። የትኛው ነው? የጥላቻው። ወንድም ወንድሙን እንኳን ይጠላል። ክርስቲያን ነኝ የሚለው ክርስቲያኑ ይጠላል። ስለዚህ አልታነጸም ማለት ነው። አያችሁ። ስለዚህ በዚያ ዘመን በተለይ ቅዱሳን አበው ሐዋርያት በነበሩበት ዘመን እንዲህ ነበረ። ያልታነጸ የፈረሰ ስብዕና ነበረ። ለእነዚህ ለኤፌሶን ክርስቲያኖች ቅዱስ ጳውሎስ ይጽፍላቸው በሐዋርያትና በነቢያት መሰረት ላይ ታንጻችኋል አለ። ስለዚህ በፊት ምን አልነበሩም ማለት ነው? አልታነጹም። አልታነጹም። ለምንድን ነው ያልታነጹት? ቀድሞ ፈርሷል ያ ሰው የተባለው በአርአያ ሥላሴ የተፈጠረው እግዚአብሔርን መስሎ እግዚአብሔርን አመስግኖ ሊኖር የተፈጠረው ሰው በእግዚአብሔር ላይ አምጾ ሰውነቱን አጥቶ የዲያብሎስ ባሪያ ሆኖ ወንድሙን ወንድሙን መግደል የጀመረበት ዘመን ስለሆነ የሰው የተፈጠረበትን ባህሪ ስለለቀቀ እንደገና መሰራት ነበረበት። የማዕዘን ራስ ድንጋይ አስፈለገ። ክብር ለስሙ ይሁን። መድኃኒታችን ኢየሱስ ክርስቶስ የማዕዘን ራስ ነው። በሱ ላይ እግዚአብሔር ሰው ሆኖ ሕንፃ እግዚአብሔር እንደገና መሰራት ነበረበት። ስለዚህ ሰራተኞቹ ጎበዞች ስለነበሩ፣ ብርቱዎች ስለነበሩ፣ ትጉዎች ስለነበሩ በእንባ በጸሎት በትጋት መጀመሪያ እነሱ ተሰርተው እነሱ ታንጸው ስለገባቸው በእነሱ ላይ እነሱ በክርስቶስ መሰረት ላይ በላዩ ላይ ተቀምጠዋል፣ ተስተካክለው መስለው በእነሱ ላይ ደግሞ የእግዚአብሔርን ሕንፃ ያንጹ ነበር። ከዚህ ውስጥ ታላቁ አባት ብርሃኗ ለቤተ ክርስቲያን የተባለ ቅዱስ ጳውሎስ ነው። ለእነዚህ ለኤፌሶን ክርስቲያኖች ምን ያለው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በዚህ ቃል ውስጥ በወቅቱ ይህ መልእክት የተጻፈላትን የኤፌሶንን ቤተክርስቲያን ይመለከታል። መቼ? 2000 ዓመት። ለማን የተነገረው ይሄ? ለኤፌሶን ቤተክርስቲያን በወቅቱ ሰራተኛው ብልሁ ግንበኛ፣ ብልሁ አናጺ መሰረትን መሰረትኩ እያለ በድፍረት የተናገረው ሩጫውን እንደተፈጠረለት ዓላማ እንደተጠራለት ዓላማ በቅንነት የሚሮጥ ታላቅ አባት ቅዱስ ጳውሎስ እንቅልፍ የለውም ነበር። ሌሊትና ቀን በእንባ እንደኛ ተኝተን መሐንዲስ ሲተኛ ቤቱ ይሰራል። መሐንዲስ ስለሆነ እሱ የዚህ ህንፃ መሐንዲስ እገሌ ነው ስለተባለ ይሰራል? አይሰራም። መቆፈር አለበት። የሚያስፈልገውን ነገር ማምጣት አለበት። ጳውሎስ ብርሃን የተባለ የልቡናን ጨለማነት በእግዚአብሔር ቃል የሚያበራ የታላቅ አባት የእግዚአብሔር ሕንፃ የፈረሱትን እየዞረ እየተደበደበ ቅድም ጠዋት ቅድም በዲያቆኑ ሲያነብልን የነበረውን የማይቆመውን የእግዚአብሔርን እውነት ለማስቆም ዲያብሎስና ሰራዊቱ ከሰው ልቦና ውስጥ መንፈስ ቅዱስ እየነቀለ ሲያወጣው ሕንፃ እግዚአብሔር እየሆነ እየተሰሩ ሲመጡ እመር እመር ማለት ጀምሮ ነበር። ሊያፈርስ ስራው ነዋ። እሱ ማፍረስ ስራው ነው አይደለም እንዴ? ግንበኞች ደግሞ ምንድን ነው ስራቸው? መስራት መስራት። ግን የተኙ የደከሙ ወይ ያላወቁ እኮ ሙያ የኔ ቢጤ አሁን ግንበኛውን ብትሉት እንዴት ነው የሚሰራው? እንዴት ይሆናል? እንዴት ይሆናል? አልችልም እኮ አያችሁ። ስለዚህ ለዚያች ቤተክርስቲያን ለኤፌሶን ቤተክርስቲያን ይህን መልእክት ጻፈላት። ይሁንና የመልእክቱ እውነታ ግን አንዲቷን ቤተክርስቲያን፣ አንዲቷ ቤተክርስቲያን ስንል ከመጀመሪያዎቹ አማኞች ጀምሮ ወደፊት ጌታ እስኪመጣ ድረስ በየትውልዱ የሚገለጡትን ክርስቲያኖችን ይመለከታል። በዛን ጊዜ ቅዱሳን አበው ጊዜ አልነበራቸውም ቤተ መቅደስ እንደኛ ለመስራት። መቼ አውሏቸውና ባደሩበት መቼ አሳድሯቸውና አያሳድሯቸውም እኮ እዛ ነው ያለው ከተባለ ለመግደል። ለምን አናጺውን ከገደላችሁ ሕንፃው አይሰራም፣ ግንበኛውን ካጠፋችሁ ሕንፃው አይሰራም፣ ያውቃል። ስለዚህ እነሱን በየሄዱበት ጌታ ኢየሱስ ክርስቶስ ክብር ይግባውና በቆሮንቶስ ክርስቲያኖች ዘንድ ቅዱስ ጳውሎስ ምን አለው? መከራ ሲጸናበት ጳውሎስ በዚህ ቆይ ብዙ ሕዝብ አሉኝ አለው፣ የሚድኑትን ያውቃልና። እያንዳንዱ ክርስቲያን የሚታነጸው ወይም የታነጸው በምንድን ነው? በሐዋርያትና በነቢያት መሰረት ላይ ነው። መሰረት ላይ ነው። በሐዋርያትና በነቢያት መሰረት ላይ ነው። ያስደንቃል። እንደሱ ካልሆነ እንደው ምሳሌ አይሆንም። ብዙ ሰዎች መከራ እየተቀበሉ ነው። አሁን ታውቃላችሁ፣ ይሄ ጎርፉ መጥቷል አይደለም? ትላንት ቤት የነበራቸው የሉም አይደል? ግን የጎርፉን ጽናት ስታዩት በክርስቲያኖችም ሕይወት እንደዚህ ነው የሆነው የሚሆነው። ንፋሱ ይወስደዋል፣ ቤትነቱ ይቀራል። ነገር ግን ክርስቲያን በሐዋርያትና በነቢያት መሰረት ላይ ከታነጸ ብቻውንም ሆነ ይቆማል። እውነት ብቻዋን ትቆማለች አትችልም እንዴ? እውነት ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ እኔ ስለ እውነት ልመሰክር ተወልጃለሁ አለው ለጲላጦስ። ስለምን? ስለ እውነት፣ መሰረቱ እውነት ስለሆነ። ጲላጦስ ምን እንዳለ ታውቃላችሁ? እውነት ምንድን ነው አለ።
እውነት በፊቱ ቆሞ ማየት ያልቻለ ድሃ፣ የእውነት ጌታ የሰማይና የምድር ፈጣሪ በተዋህደው ሥጋ በእኛ ባህሪ ተገልጦ ክብሩን ሳይገልጥ ነው የታየው እንጂ ጲላጦስ ወደ አለመኖር ይቀየር ነበር። ነገር ግን ፈቀደለት። ጌታ አንገቱን ዘንበል አድርጎ እሱ እውነት ቆማ ውሸት ደግሞ ስትፈርድ በእውነት ላይ እንዲህ ነበር የሆነው። ነገር ግን በሐዋርያትና በነቢያት መሰረት ላይ ስንታነጽ ይህ መሰረት ነገረ ክርስቶስ፣ የክርስቶስ ወንጌል፣ የክርስቶስ ወንጌል ስንል ብዙ ስላለ አሁን ለመለየት አስቸጋሪ ሆኗል። ብዥታው በዝቷል። ሁሉም ስሙን ይጠራል፣ ግን መንገዱ ሌላ ነው። ይሄ ደግሞ የዲያብሎስ አሰራር እንደሆነ እወቁት ወገኖቼ። ለክርስቲያኖች አንደኛው ፈተናቸው መቀላቀል ነው። ማዕዳቸውን ይቀላቅለውና መሰረታቸው እውነተኛ መሰረት አይሆንም። ነፋስ ሲመጣ ይሄዳሉ፣ እንደ ገለባ ብለው ይሄዳሉ። ስለዚህ ለእነዚህ ክርስቲያኖች ሲናገር በሐዋርያትና በነቢያት መሰረት ላይ ብሏልና ይህ መሰረት ነገረ ክርስቶስ የተባለው ሐዋርያትና ነቢያት በክርስቶስ ኢየሱስ ስለሚገኘው ሕይወት እና መዳን ባስተማሩት በተናገሩት የእውነትና የእምነት ቃል ማለት ነው። አይጨመርም፣ አይቀነስም። ካልገባን መጠየቅ ነው። የራሳችንን አስተያየት መስጠት አንችልም። መጽሐፍ ቅዱስ ብዙዎች አስተማሪዎች አይሆኑአል። ለምን? የባሰውን ፍርድ እንድንቀበል ታውቃላችሁና አለ። ቅዱስ ጳውሎስን የሚያክል ታላቅ አባት፣ ጌታን በደማስቆ መንገድ ያገኘው ታላቅ አባት አፌን ከፍቶ ልናገር እንደሚገባኝ እናገር ዘንድ አፌን ከፍቶ ቃል ይሰጠኝ ዘንድ ምን አለ? ጸልዩልኝ አለ። ጳውሎስ ጌታን ያየ ሐዋርያ ለምን እንደሱ ፈቃድ እንዳይናገር ሌላ መሰረት ነው የሚሆነው እሱ። በተለይ ደግሞ የእግዚአብሔር ሐሳብ ካልሆነ ሰይጣን ያጸነዋል። ያንን ፈተና የለበትም፣ ይበዛል፣ ይከናወናል። ገለባ ነዋ ያስቀምጠዋል። ለእሳት ነው፣ ለእሳት ቀርቷል ብሏል። ለእሳት ቀርተዋል ይላል። የእግዚአብሔር ፍርድ ሲመጣ ሁሉንም። ስለዚህ የሐዋርያትና የነቢያትን መመርመር፣ ነቢያት መሰረት መመርመር፣ በዛ ላይ መታነጽ ተገቢ ነው። በዚህ በኤፌሶን መልእክቱ ቅዱስ ጳውሎስ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል፣ አስተውሉ። የምን ቃል? የእውነትን ቃል። ሁሉም እውነት አይደለማ። ደግሞ እኮ እውነት ብዙ ሰዎች ሰላማዊ ሰልፍ ስለወጡ እውነት ትሆናለች እንዴ? ውሸቷ ትሆናለች? እንዲሁ አንድ አሁን ኳስ ሜዳ 80,000 ሰው አለ አይደለም ኳስ የሚያየው። አሁን እዚህ ሁሉ ውሸቱን እውነት ነው ብሎ ቢያጨበጭቡላት ውሸቷ እውነት ትሆናለች? አትሆንም። ቅዱስ ጳውሎስ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ይሄ ቅድም ካልነው ጋር የሚገናዘብ ነው። ሕንፃ እግዚአብሔር የምንሆነው የምንታነጸው የእግዚአብሔር ማደሪያ ለመሆን ነው። እግዚአብሔር በእኛ እንዲያድር ነው። ቦታ አጥቶ አይደለም፣ መኖሪያ አጥቶ አይደለም፣ የሚሄድበት ማደሪያ አጥቶ ወይም የሚውልበት የሚያድርበት አጥቶ አይደለም። ስለሚወደን ነው። ሰማይ ዙፋኔ፣ ምድር የእግሬ መረገጫ ነው። ምን አይነት ቤት ነው የምትሰሩት አለ። በክብር እኮ በጸጋ ይገለጣል እንጂ ለእግዚአብሔር ይህ ቤት ይመጥነዋል እንዴ? አይመጥነውም። እግዚአብሔር በሰማይና በምድር የመላ ነው። ከአእምሯችን በላይ ነው። ከምናስበው በላይ ነው። ከምንገምተው በላይ ነው። በቃሉ ውስጥ ከምናውቀው ሁሉ በላይ ነው። ሕሊናችን ስለ እሱ ከሚያስበው ከሚያሰላስለው ሐሳብ ሁሉ በላይ ነው እግዚአብሔር። መላእክቱ እንኳን አያውቁትም ነው የሚለው መጽሐፍ ቅዱስ ወይ የአባቶች ቅዳሴ በሰለስቱ ምዕት ቅዳሴ ላይ ለዙፋኑ ነው የሚሰግዱት። ለምን? በመላእክት ሕሊና እንኳን የሚታወቅ አይደለም። ነገር ግን የትህትና አባት ስለሆነ እኛን ሆኖ በእኛ ባህሪ ተገልጦ በተዋሕዶ ከብሮ በዚህ እሱ በሰራው ማንነት የፈረሰውን ማንነት አድሶ አንጽቶ ቀድሶ በዚህ መኖር ይፈልጋል። እኔና አባቴ እንመጣለን፣ በዚህ ዘንድ ማደሪያ እናደርጋለን አለ። ሥጋዬን የሚበላ ደሜን የሚጠጣ ቃሌን የሚሰማ እንመጣና የሥላሴ ማደሪያ። ስለዚህ ነቢያት አስቀድመው ይህን ስላወቁ የፈረሰው የአዳምን ትውልድ እንደገና የሚሰራ እውነተኛ አባት፣ እውነተኛ ሰራተኛ፣ እውነተኛ አናጺ እግዚአብሔር ስላለ ስለ እሱ ይናገሩ ነበርና ምን እያሉ ነቢያቱ ክርስቶስ ይወርዳል ይወለዳል በማለት ሐዋርያት እንደ ተስፋ ቃሉ ነቢያቱ ይወርዳል ይወለዳል ነበር የሚሉት አይደለም። ሐዋርያቱ ደግሞ ወርዷል ተወልዷል በማለት የተናገሩትን መለኮታዊ ቃል ወንጌልን በመስማት አሜን ብለው የሚቀበሉት በቃሉ ጸንተው የሚኖሩት በነገር ሁሉ እግዚአብሔርን ወደ መምሰል ለሚያድጉት የተነገረ ኃይለ ቃል ነው። እንግዲህ እንደዚህ ሕንፃ እግዚአብሔር እኔና እናንተ የሐዋርያትን ትምህርት እንሰማ አሜን። እንደ ኢትዮጵያ ጃንደረባ ስለማን ነው የሚናገረው? እንዲህ አልሰማህም? እንዲህ እኮ ነቢያቱ እኮ እንደ በግ ወደ መታረድ ተነዳ ያለው ስለ ክርስቶስ እኮ ነው። ስለሚመጣው መሲህ እኮ ነው። መጥቷል እኮ ኢየሩሳሌም ባነበርክበት ጊዜ ስላላይ መጥቷል። በእርሱ የዘላለም ድነት ተፈቅዷል። ኢትዮጵያዊ ጃንደረባ ምን አለ? አመነ፣ ተቀበለ። ምን አለ? እንዳልጠመቅ የሚከለክለኝ ማን ነው አለ። አያችሁ። ስለዚህ ታነጸ። አዲስ ማንነት፣ አዲስ ማደሪያ፣ አዲስ ተፈጥሮ ሆነለት ማለት ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለው ቃሉ በኤፌሶን ምዕራፍ 2 ቁጥር 20 እስከ ፍጻሜ ምዕራፍ ያለው ነው። እሱን እናነበዋለን። እንደዚህ ይላል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም አለ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል አለ። በእርሱም ደግሞ እናንተ በመንፈስ አብራችሁ ትሰራላችሁ አለ። ለእግዚአብሔር መኖሪያ እግዚአብሔር ይመስገን። በእግዚአብሔር መንፈስ ቅዱስ አብራችሁ ትሰራላችሁ በመሰረቱ ላይ። ይህንን እግዚአብሔር ቢፈቅድልን እድሜ ከሰጠን መሰረት የሚለውን የማዕዘን ድንጋይ የሚለውን ያው በጌታ ቅዱስ ቤተ መቅደስ ለመሆን ማደግ የሚሉትን ሐሳቦች እና ለእግዚአብሔር መኖሪያ ለመሆን አብሮ መሰራት እነዚህ ነገሮች እንመለከታለን። ወይ ዛሬ ጊዜ የሰጠን ጊዜ እና ግንበኞቹ እነማን ናቸው፣ ሰራተኞቹ የሚለውን እንደገና የፈረሰው የሰው ስብዕና ወይም ተጀምሮ ስለቀረው ቤተ መቅደስ እዚህ ውስጥ ሙሉ ተሰርቼ አልቄያለሁ ያልቋል የምትሉ ካላችሁ አለ አለ የለም? ከሌለም ጥሩ ነው። ለምን ቅድም ጸልየናል አይደለም? አልጸለይንም እንዴ? ቅድም ዲያቆኑ ሲጸልይ ምን አለ? ምን አለ ሲል ጠይቃችሁ ምን ብሎ ይጸልያል? ይህን በተመለከተ አንድ ጸሎት ጸልየናል። ዲያቆኑ ላስጨንቃችሁ አይደለም፣ እኔም ይጠፋብኛል ብዙ ጊዜ። በሐዋርያትና በነቢያት መሰረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ፣ ቀርበን አምላካችን እግዚአብሔርን እንማልደው ወዶ ጸሎታችንን ይቀበል ዘንድ። አሁን ምን ብለን የጸለይነው? እንታነጽ ዘንድ ገና አላለቀም፣ ስራው አያልቅም። አያችሁ። ስለዚህ እግዚአብሔር ቢፈቅድልን እነዚህን እናያለን። እንዴት ነው የምንታነጸው? የምንታነጽበት ነገር ምንድን ነው? ሲሚንቶ ነው ወይ? ግንብ ነው ወይ? አሸዋ ነው ወይ? የሚሉትን ነገሮች እናያለን፣ በስፋት እንመለከታቸዋለን። እንግዲህ በምሳሌ ማስተማር የአባቶቻችን ይሄ ስጦታቸው ነው። ነገር በምሳሌ ስለሚል ማለት ነው። እና ከላይ ያየነው በሐዋርያትና በነቢያት ከዛ ምን አለ መሰረት አለ አይደለም? እኛ ላይ አይደለም የሚናገረው አይደለም። መሰረት ብሎ ሲናገር ስለ ቤት ነው። ማዕዘን ድንጋይ ስል ስለ ቤት ነው። ስለዚህ በምሳሌ የቀረበ አነጋገር ነው። ከላይ የጠቀስነው የእግዚአብሔር ቃል ምሳሌያዊ አነጋገር ነው። ምሳሌነቱም ስለ ክርስቶስና ስለ ቤተ ክርስቲያን አንድነት ወይንም ስለ እግዚአብሔርና ስለ እግዚአብሔር ጉባኤ ነው። እሱን ማትመስል ቤተ ክርስቲያን የእሱ አይደለችም። በሁሉ ነገር በፍቅር፣ በትህትና፣ በርኅራኄ፣ በይቅርባይነት፣ በቅድስና፣ በመለየት ከዚህ ዓለም በመውጣት ጌታዋን የማትመስል ለራሷ የማትታዘዝ ቤተክርስቲያን ራሷ ናት እንጂ የእሱ አይደለችም። እና ይህን በምሳሌነት እናያለን። እና በምሳሌያዊ አነጋገር ማስተማር በብሉይም በሐዲስ ኪዳንም ያለ የነበረ ነው። በዕብራውያን መልእክቱ ቅዱስ ጳውሎስ በምዕራፍ 1 ቁጥር 1 እስከ 2 ላይ ከጥንት ጀምሮ አለ። እንግዲህ ጥንት የሚለው ብዙ ሰፊ ነገር ነው። እግዚአብሔር በብዙ አይነትና በብዙ ጎዳና በነቢያቱ በምሳሌ ለምሳሌ ለአሕዛብ በዘርህ አሕዛብ ይባረካሉ እያለ ማለት ነው እያሳያቸው ነው የመጣው። ማንን? በስጋ ተዋሕዶ የሚገለጠውን እውነተኛውን መሰረት እውነተኛውን የማዕዘን ድንጋይ ኢየሱስ ክርስቶስን እየተናገሩ ነው ያለፉት። እንደውም በስተመጨረሻ በሩቅ አዩትና ተሳለሙት ይላል። በቃ እድሜ ገታቸው። ስትሰራ አብረው ማየት ፈልገው አልቻሉም። በነቢያት ተናግሮ ሁሉን ወራሽ ባደረገበት ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። አሁን እኛ የፈለግነው በብዙ አይነት እና በብዙ ጎዳና በነቢያቱ ተናግሮ ይላል እና ነቢያት ያው ነቢይ ያለፈውን የሚመጣውን ነገር የሚናገር ማለት ነው። እንዲህ ይሆናል የሚናገሩበት መንፈስ የእግዚአብሔር መንፈስ ነው። መንፈስ ቅዱስ በነቢያት አድሮ ለዳዊት እነሆ በኤፍራታ ሰማነው ይለው ነበር አይደለም? እግዚአብሔር ተነሳ ይል ነበር አይደለም? እንደዚህ አይነት ነገር እግዚአብሔር ለሚወዳቸው ይገልጥ ነበር። ለእኛም መድኃኒታችንም እኔ ሕግና ነቢያትን ልፈጽም ነው የመጣሁት ብሏል። የተነገረውን ልፈጽም ነው። የብሉይ ኪዳን ነቢያት ወይም የብሉይ ኪዳን አበው በዘመነ ስጋዌ እነዛ ያን ትንቢት በእነሱ ዘመን፣ በዘመነ ስጋዌ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ አስተምሮናል። የበጉ ሐዋርያት የተባሉት አበው ቅዱሳንም ወይም መምህራነ ወንጌልም ስለ ቅድስት ቤተክርስቲያን፣ ስለ እግዚአብሔር ጉባኤ፣ ስለ እያንዳንዳችን ሕይወት ወይም ቤተ መቅደስ በተባለው ስለ እያንዳንዱ የክርስቲያን ሕይወት በብዙ ምሳሌ መስለው አስተምረውናል። ለምን ነገር በምሳሌ እንደሚሉ አበው አይደለም። ሌላው እናንተ ጨርሱት አይደለም። አዎ ግልጽ ነው፣ አያምርም። ያለ አሁን በሌላ ነገር ያንን ብታመጡት ማን ይቀበላል? ሰው አይቀበለውም። አያምርማ፣ አያምርም አይደል? በምሳሌም ሲሆን ትምህርቱ በደንብ ይገባልና የተወሰኑ ምሳሌዎችን አይተን ወደ ትምህርታችን እናልፋለን ጊዜ ከሰጠን። አንደኛ ቤተክርስቲያንና ክርስቶስና ቤተክርስቲያን የተመሰሉበት የሙሽራና የሙሽሪት የሚዜዎች ምሳሌ ነው። ይሄ በዮሐንስ ወንጌል ምዕራፍ 3 ቁጥር 28 እስከ 30 ላይ ነው። እንዲህ ይላል፣ እናንተ ይላል እኔ ክርስቶስ አይደለሁም። አንድ ነገር ተፈጥሮ ነበር ያኔ እና ዮሐንስ ደቀ መዛሙርትና አይሁድ እንዲህ አንተ የሰበክ የመሰከርክለት እኮ ያጠምቃል እያሉ አንተ ትበልጣለህ እሱ ነው የሚበልጠው አውቀው ዮሐንስ ሐዋርያ፣ ነቢይ፣ ሰማዕት፣ ጻድቅ የሁሉ ነገር መሰረት የሆነ የብሉይና የሐዲስ መካከለኛ ሆኖ የተገኘልን እናንተ አለ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ስለምንድን ነው የሚናገረው? ቆሞ የሚሰማው ሚዜ ግን አለ በሙሽራው ድምፅ ምን ይለዋል? እጅግ ደስ ይለዋል። እንግዲህ አለ ይህ ደስታ ያለና እኔ ምንድን ነኝ ብሎ ተናገረ። እኔ ሚዜ ነኝ። ይህ ደስታ የተፈጸመ እርሱ ሊልቅ እኔ ግን ላንስ የሚወዳት ስለሆነ ትክክልም ስላይደለም በሙሽሪትና በሙሽራው መካከል መግባት ይቻላል እንዴ? አይቻልም። ነውር እኮ ነው። በሀገራችን ኖራል ነውር። ሁሉ ስላማረ፣ ሁሉ የተዋበ ልብስ ስለለበሰ፣ ሁሉ ሙሽራ ስለመሰለ ሁሉ ሙሽራ ነው አይደለም። ማን ነው ሙሽራ? ሙሽራይቱ ያለችው ሙሽሪት ቤተክርስቲያን እኔና እናንተ ስለወደዳት፣ ስላፈቀራት፣ ስላጠባት፣ ስለቀደሳት፣ ስለሞተላት ከትቢያ አንስቶ በክብር አስቀምጧታል። በአባቱ ቀኝ ይለናል። በኃይል የኛ ባህሪ ማለት ነው። ይህንን ሚዜ ነኝ፣ እኛ ሚዜዎች ነን፣ አገልጋዮች ነን፣ ደስታችን ክርስቶስና ቤተክርስቲያን አንድ ሲሆኑ ብሎ ቅዱስ ዮሐንስ ተናገረ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ደግሞ በእግዚአብሔር ቅናት እቀናላችኋለሁና። ይሄ ማለት ደግሞ ቅዱስ ጳውሎስ ነው። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና አለ። አሁን እዚህ ጋር ደግሞ የቆሮንቶስ ቤተክርስቲያን አባት ይባላል ቅዱስ ጳውሎስ አይደለም። አሁን አንድ ውብ ሴት ስትገኝ በሀገራችንም እንዲህ አይነት ባህል አለ መሰለኝ አይደለም። አባቶች ይወስዱና እችን ለንጉሱ አይደለም ምን ያደርጋሉ? ያጫሉ አይደል? አይደለም እንደዛ አይደለም። እናንተን አለ ለክርስቶስ እንደዛ አባት እንደ አባት ሆኖ እሱ ከእሱ ጋር ይሻላችኋል፣ ሌላ የለም። ከሌላው ጋር ህብረት ማድረግ አይቻልም። ጠላት ነው ያለው። ከክርስቶስ ውጭ ያለው ሰይጣን ነው። እውነት ውሸት ነው አይደለም ያለው፣ ሌላ ነገር አለ? እንደሱ እኮ ነው። ስለዚህ እናንተን ለአንድ ወንድ ላጭላችሁ አጭቻችኋለሁ ብሎ በሙሽሪትና በሙሽራ በእጮኛና በሱ ተወስኖ በዛ ምሳሌ ይህንን ነግረውናል ማለት ነው። ሁለተኛው ምሳሌ የሰብልና የማሳ የመከር የሰራተኞች ምሳሌ ይኸውም ይላል ዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ ስታነቡት ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው አለ። ኧረ እነዚህ አይነት አገልጋዮች ያብዛልን። አይመስላችሁ? አዎ፣ ምግብና መጠጤ የተጠራሁለትን ዓላማ መፈጸም ነው። መምህርነት፣ አገልጋይነት፣ ግንበኝነት፣ አጫጅነት ወይ ደግሞ ሚዜነት አይደል? እንደሱ እናንተ ገና 4 ወር ቀርቷል መከርም ይመጣል ትሉ የለምን አለ። እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራውንም አሁን እንደነጣ እርሻውን ተመልከቱ አለ። ደርሶ ነበር። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል አለ። አንዱ ይዘራል አንዱም ያጭዳል የሚለው ቃል በዚህ በእውነት ሆኗል አለ። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። ነቢያት ታርደዋል፣ በመጋዝ ተሰንጥቀዋል፣ በሰይፍ ስለት ወድቀዋል፣ በእሳት ተቃጥለዋል። ቤተክርስቲያንን ለማነጽ እነሱ ግን አጫጅ አልሆኑም። አሁን ሁሉ ነገር ደርሷል፣ መሰብሰብ ነው መሰብሰብ ነው። አዝመራውን ፎቶ ይነሱበታል እንጂ አሁን መምህራነ ወንጌል አጭደው አያስገቡትም። አዝመራው ይመጣል ተመልሶ ይሄዳል። አይደለም ይሰደድን ቤተክርስቲያን እንኳን ለተባለ እንኳን አያውቅም። ወይ ይውጣ ከቤተክርስቲያን ለተባለ አያውቅም፣ አልሰማም። ገብቷችኋል? አያውቅም። ዳርዳሩን ቆሞ ጸልዮ ነው የሚሄደው። ሰርግ ቤት መጥቶ ሳይበላ ነው የሚሄደው። ንጉሥ ድግስ ተጠርቶ ጀርባ ሰጥቶ ነው የሚሄደው። ስላላወቀ ትክክል መስሎት እኮ ነው። ይውጣ ግን ተብሏል። አላውቅም፣ አልሰማም። አያችሁ፣ አዝመራ ለምን ሰራተኞቹ አይናገሩም? እኔን ጨምሮ። ስለዚህ በሰብል ወይም በማሳ ወይም በመኸር ይመሰላል የእግዚአብሔር እርሻ። የእግዚአብሔር እርሻ ባለቤቱ ማን ነው? የእርሻው ባለቤት እግዚአብሔር ነው። ሶስተኛ ይህንኑ በሚያጸና ቃል ሁለት ነገሮችን በእረኛና በመንጋ የተመሰለው ምሳሌ ነው። ማቴዎስ ምዕራፍ 9 ቁጥር 3 35 ላይ ነው። ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበረ። ብዙ ሕዝብም ባየ ጊዜ አለ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው ይላል። ምን እንደሌላቸው በቃ ራሳቸውን የሚያሰማሩት ማለት ነው። ምን ሆነዋል? ተጨንቀዋል። ለምን? ምግብ የለም፣ ውሃ የለም፣ ረሃብ ነው የነፍስ። ተጥለው ተኩላ ይመጣል ይበላዋል። አሁን ቅድም በነገርኳችሁ ምሳሌ በማሳው ላይ ማንም ነው አጭዶ የሚወስደው። ሁሉም ሰው አጭዶ የሚወስደው ባለቤት የለውም። አጭዶ ይወስደዋል። ትልቁንም አጭዶ ይወስዳል። ከላይ እስከታች ታጭዶ ይወሰዳል። በጎቹንም ተኩላው ሙልጭ፣ እረኛ የለም ተኝቷል። ስለዚህ በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እኔ አይደለሁም ያልኩት፣ በዚያን ጊዜ እንኳን ጥቂት። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት ብሎ ሁለት ነገሮችን ምሳሌ ያስቀምጣል። መከርና ቅድም ካነሳነው ሐሳብ ጋራ እረኛና መንጋ፣ መከርና ሰራተኞች እያለ ማለት ነው። ስለ እረኛ ሌላ እንጨምርና እናልፋለን። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም ማለት ነው። ለምንድን ነው የሚመጣው ሌባው? ይሰርቃል። ሰርቆ እኮ ቢያስቀምጥ ጥሩ ነው አይደል? ምን ያደርጋል? ያርደዋል አይደል? ከዛ ምን ያደርጋል? ያጠፋል። አብሮ እንዲያጯጩኸው ያደርጋል ማለት ነው። ስለ ሌላ አይመጣም። ይሄው ነው ግብሩ። ይሄው ለማድረግ ይመጣው ተኩላ ነው፣ ሌባ ነው። እረኛውን ሸውዶም ቢሆን ወይም ተደብቆም ቢሆን አዘናግቶም ቢሆን መውሰድ ነው። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣው፣ መልካም እረኛ እኔ ነኝ አለና ጌታ ተናገረ። ክብር ለስሙ ይሁን። መልካም እረኛ ነፍሱን ስለ በጎች ያኖራል። እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል። አንደኛ ነፍሱን ለማዳን ተቀጥሯል አይደለም? አሁን በጎች ቢኖሯችሁ በሀገር ቤት እንደው በከተማ ሁሉ በጎች አሉ። እንደችን ነገር ጠብቅልኝ አንድ 10 በጎች ሰጥቶ አደራህን ብለው እሱ ልጅ የራሳቸው ጉዳይ እግሬ አውጪኝ ተኩላ ሲመጣ ምንደኛ ነው አላ ሰራተኛ ነው ብሎ አለ። እሱ ግን ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል አለ። ስራው ነው፣ ነፍሱን ነው የሚያድነው። በጎቹ በዚህ ሀገር እንኳን ይባላል አይደለም፣ የሆነ መኪናው ይጋጭ የሰው ነፍስ ክቡር ነው ይባላል አይደለም? እንደዛ መጀመሪያ ነፍሱን ነው የሚያድነው። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴን ስለ በጎች አኖራለሁ ይላልና ይህንን ስለ እረኛና ስለ መንጋው እያስተማረ ጌታ የነገረን ምሳሌ ነው። አሁንም እንድታስተውሉ የሚፈልገው እኛ የእግዚአብሔር መንጋ ነው የምንባለው፣ የእግዚአብሔር በጎች ነው የምንባለው። እሱ መልካም እረኛችን ነው። ከእሱ በታች ደግሞ ሌሎች እረኞች አሉ። እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። ምን ብሎ? በእናንተ ዘንድ ያለውን ምን የእግዚአብሔር መንጋ፣ ሰዎች እኮ ናቸው። የእግዚአብሔር መንጋ ጠብቁ። አሁን ሊቀ ሐዋርያት የተባለ ጌታ እኔ እረኛ ነኝ ብሎ ሲናገር የሰማ አብሮ የነበረ ታላቅ አባት ነው። በረከቱ ይደርብንና በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ እንደ እግዚአብሔር ፈቃድ እንጂ በውድ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን። ምክንያቱም ሃይማኖት በፈቃድ ነው፣ እንኳን ሰው እግዚአብሔርም አያስገድድም። በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ኃይል እግዚአብሔር ነው አይደለም? ኃይል እግዚአብሔር ነው። የሰው ኃይል ይጎዳል፣ ያደቃል። ጌታ በምድር ላይ ሳለ የሚጤስን ጧፍ አላጠፋም የሚል ነገር አለ በወንጌል። የሚጤስን ጧፍ እንኳን አሁን የሚጤስ ጧፍ አለ አይደለም? እሱን አላጠፋም። የተቀጠቀጠ ሸንበቆም አልሰበረም። እንዴት አይነት የዋህ እንደሆነ እኮ፣ እንዴት አይነት ትሁት እንደነበረ እኮ ተይዞ እኮ ነው አይናችን። አይነ ልቡናችን ያብራልን ብለን ጸልየናል። አይናችን ያብራልን። አላየነውም። ትሁት እግር አጥቦ የሚያብስ እንዴት ነው የሚገለጠው? ትህትናው እንዴት ይገለጣል? እንዲህ ኃይል ግን ኃይለኛ ነው። በእሱ ነው ያሸነፈው። አያችሁ፣ ኃይሉ ለካ ያለው በትህትና ውስጥ ነው። ትዕቢተኛው የሚወርደው የሚፈርሰው በትህትና ነው። ለምሳሌ ሞት እንዴት ነው ሞት በሞት የሚፈርሰው የሚሸነፈው?
ዲያብሎስን እኮ ያሸነፈው ሞቶ ነው። ሞትን ያሸነፈው ሞቶ ነው። እኛ በምናስበው ኃይል አይደለም። ስለዚህ በኃይል አይደለም። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። እኔ ብዙ ስለ እረኞችና ለማስተማር አይደለም። ዋናው እነዚህ ምሳሌዎች አሉ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለውን ቃል ነው ወደዚህ ዘንድ የመጣ ነው። ስለዚህ የሙሽሪትና የሙሽራ ምሳሌ አይተናል። የሰብልና የማሳ ምሳሌ አይተናል አይደለም። እንደገና ደግሞ የእረኛና የመንጋ ምሳሌ አይተናል። እነዚህ ቤተክርስቲያን የሚነገሩ ናቸው። የሚያመለክቱም አንድ ነው። አሁን የምናየው ደግሞ የመጨረሻው የትምህርታችን መሰረት የሆነው የቤትና የአናጺ ወይም የግንበኛ ማለት ነው። ስለዚህ እሱ ምን አለ? በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለውን ነው የምናየው። ከቃሉ ውስጥ እንደምንረዳው እየተሰራ ያለ ቤት ወይም ሕንፃ፣ በዛ ውስጥ ደግሞ ሰራተኞች፣ ሙያተኞች፣ እነዚህም አናጺ ወይም ግንበኛ እንዳሉ፣ መሰረት እንዳለ እንደተመሰረተ፣ የማዕዘን ራስ ድንጋይ እንዳለ፣ የቤቱን ባለቤት እንዳለ በዚህ ውስጥ ተመልክተናል አይደለም? አላየንም? የቤቱ ባለቤት ማን ነው? እግዚአብሔር ነው። በጌታ ቅዱስ ቤተ መቅደስ ለመሆን ትሰራላችሁ ብሏልና እንግዲህ ቤት ታውቃላችሁ፣ መኖሪያ ነው፣ ማደሪያ ነው። ቤት ዝም ብሎ ተሰርቶ ወና አይሆንም። አንድ ነገር ማደር አለበት አይደል? የለበትም? አሁን ባዶ ቤት ማንም ያድርበት? አውሬ ያድርበታል፣ ሌባም ያድርበታል። እዚህ ሀገርማ የተከፈተ ቤት ምናምን ካለ እዛ ነው የሚያድሩት። ወንጀል ሲሰራ ታውቃላችሁ። እዚህ ሀገር ወንጀል የሆነ ሰው ጠፋ ሲባል ባዶ ቤት ነው የሚፈለገው። መጀመሪያ እዛ ነው የሚደብቁታ፣ ሌባው እዛ ነው የሚደብቀው። ሰው የለማ፣ ማደሪያ የለውም። ስለዚህ ባዶ አይሆንም፣ ቤት ተሰርቶ የሚያድርበት ያስፈልገዋልና ይህንን በተመለከተ አንዳንድ ጊዜ ቤት አይተን ከቤቱ የተነሳ ለቤቱ ስም እንሰጣለን። ለምሳሌ ስራ የምንሰራበት ቤት ምን ይባላል? መስሪያ ቤት። ምግብ የምንበላበት ቤት ምን ይባላል? ማዕድ ቤት ወይም ምግብ ቤት። ትምህርት የምንማርበት ትምህርት ቤት። እግዚአብሔርን የምናመልክበት ስፍራ ምን ይባላል? የእግዚአብሔር ቤት፣ ቤተ መቅደስ ይባላል። እንዲሁም ደግሞ የቤቱን ቅርጽ እናይና አይተን ደግሞ በቅርጹ የሁኔታውን አይተን በውስጡ የሚኖረውንም ደግሞ አይተን የምንናገረው አለ ማለት ነው። የምንሰጠው ትርጉም ለቤት የአቶ ገሌ ቤት እንላለን አይደለም? አንልም እንዴ? አዎ በቃ የእሳቸው ነው ወይ ወይዘሮ እንትና ቤት የእሳቸው ነው። ጉልላትን አይተን በሀገራችን እዚህም ሀገር አሉ። ጉልላቱን አይተን ወይም ትልቅ መስቀል ከፊት አይተን ምን እንላለን? ቤተ ክርስቲያን፣ የእግዚአብሔር ቤት፣ ቤተ ጸሎት እንላለን አይደለም? ያው ቤተ መቅደስ። በግንባታ ያለን ቤት ምንድን ነው የምንለው? Under construction የሚለው የሚሰራ ቤት እንላለን። እንግዲህ ስሙን እንድታዩልኝ ነው የምፈልገው። እንዲሁ ደግሞ አሁን በተለያየ ምክንያት በሀገራችንም በዚህም ሀገር መከራው ሲመጣ ደግሞ ምን ይሆናል? ቤት ይፈርሳል። የፈረሰ ቤት እንላለን። በኤፌሶን መልእክት ውስጥ እየተሰራ ያለው ቤት ወይም ሕንፃ እግዚአብሔር በቀጥታ የሚያመለክተው የኤፌሶን ቤተክርስቲያን አባላት ወይንም አማኞችን ነው። ቤት የሚታነጸው ወይም ከፈረሰ ወይም ደግሞ ቀድሞውኑ ቤት ካልነበረ ነው። በዚህ መልእክት ውስጥ የምንመለከታቸው የኤፌሶን ክርስቲያኖች ከእግዚአብሔር ርቀው በኃጢአት በመኖራቸው በቁም በመሞታቸው ለእግዚአብሔር ማደሪያነት የማይመጥን ስብዕና እንደነበራቸው የቀድሞ ሕይወታቸው ያስገነዝበናል። እግዚአብሔር አምላካችን ቢፈቅድ የሚቀጥለው ሳምንት እንመለስበታለን። እንደ ወደ ቤታችሁ ስትሄዱ የትምህርቱ ዓላማ እዚህ ጋር ዛሬ የተማርነው ትምህርት እንደዚህ ምናምን ብለን ለማለት አይደለም። ተሰርተናል ወይ? አንድ እኔ የማምነው ነገር አለ። በልጆች አገልግሎት ስለማውቅ እሱ ልናገርና እጨርሳለሁ። የምናጠምቃቸው ልጆች ተጀምረው የቀሩ ቤቶች ናቸው። እኛም በዛ መልኩ ነው ያለፍነው። ስለዚህ እንድናስብበት፣ አቅም ካለን እንድንሰራ፣ አቅም ከሌለን እንድንጸልይ። ቅድም ሰራተኞች እንዲያበዛ ጸልዩ ብሏል። እንዲሁ ትውልዱ እንዳይጠፋ እግዚአብሔር ሸክም አድርጎ ስለሰጠን ነውና ይህን እናስብ ነው።
የራሳችሁን ሕይወት እያሰባችሁ ቆዩ። እግዚአብሔር ይፈቅድ ቢረዳን የሚቀጥለው ሳምንት እንመለስበታለን። የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። አብሮ ያሰማን።